ከስራ መውጫ ሰዓታችን ደርሷል በማለት ራሱን በማጥፋት ላይ የነበረን ሰው ያልረዱት ፖሊሶች ከስራ ተባረሩ። በኢትዮጵያ ለመጀመሪያ ጊዜ የቤንዚን ዋጋ በሊትር ከ100 ብር ማለፉ እጅግ በጣም አነጋጋሪ ሆኗል። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። የሥራ ፈረቃቸው በመጠናቀቅ ላይ በመሆኑ ራሱን በማጥፋት ላይ የነበረ ግለሰብን ሕይወት ለመታደግ ፈቃደኛ ያልሆኑት ፖሊሶች ጉዳይ በአሜሪካ ቁጣን ቀስቅሷል። ኦስቲን ፍሬዘር እና ታይ ዋረን የተባሉት የሴንት ሉዊስ ፖሊስ አባላት ወደ 911 ተደውሎ ኡራያን ሮድሪጌዝ ሪቬራ የተባለ ወጣት ራሱን ሊያጠፋ እንደሆነ የአደጋ ጥሪ ይደርሳቸዋል። የአደጋ ጥሪው ከተሰማ ከደቂቃዎች በኋላ ፍሬዘር እና ዋረን የተባሉት ፖሊሶች ሮድሪጌዝ ሪቬራን በሴንት ሉዊስ የደን መናፈሻ ውስጥ ጭንቅላቱ በጥይት ተመቶ ሲያጣጥር ያገኙታል። ፖሊሶች በአደጋው ስፍራ ከደረሱ በኋላ ባደረጉት ንግግር ዋረን የ29 ዓመቱ ሮድሪጌዝ አሁንም በሕይወት እንዳለ እና ወደ ሆስፒታል ሊወስዱት እንደሚገባ ለባልደረባው ሲነግረው በሰውነት ላይ በሚገጠም ካሜራ ላይ በተቀረጸ ድምፅ ይሰማል። በአደጋው ስፍራ ቀድሞ እንደደረሰ የሕግ አካል አካባቢውን መከለልና ከንክኪ ማራቅ እንዲሁም ግለሰቡን ወደ ሆስፒታል መውሰድ ይጠበቅባቸዋል። ይህን ማድረግ የሚወስደውን ረጅም ጊዜ የሚያውቀው ፍሬዘር የተባለው ሌላኛው ፖሊስ ከ30 ደቂቃ በኋላ ፈረቃው እንደሚጠናቀቅ እና ሌሎች ፖሊሶች ተጎጂውን እስኪያገኙት ተዘዋውረው እንዲመጡ ለባልደረባው ምላሽ ሲሰጥ ተደምጧል። ቀጥሎም ከዛፍ ስር ተደግፎ ሕይወቱ ሳያልፍ በስቃይ እያጣጣረ የነበረውን የ29 ዓመት ወጣት ለመርዳት ምንም አይነት እንቅስቃሴ ሳያደርጉ አካባቢውን ጥለው ሄደዋል። ብዙም ሳይቆይ በስፍራው የደረሰው ሶስተኛ ፖሊስ ዋረን እና ፍሬዘር የተጎዳው ሰው አቅራቢያ ደርሰው ምንም አይነት እርዳታ ሳያደርጉለት ከአካባቢው ሲሄዱ በሰውነት ካሜራው ተቀርጸዋል። ሁለቱ ፖሊሶች ከ10 ደቂቃ በኋላ ድጋሚ ወደ ስፍራው በመመለስ በአካባቢው ለነበሩ ፖሊሶች ለአደጋው አዲስ መሆናቸውን እና ምንም እንደማያውቁ ሆነው ለመቅረብ ሲያስመስሉም ታይተዋል። ዴይሊ ሜል እንዳስነበበው በራሳቸው የሰውነት ካሜራ እና እነርሱን ተከትሎ በአካባቢው በደረሰው ፖሊስ ካሜራ ማስረጃነት ኃላፊነታቸውን በአግባቡ ባለመወጣት እና በቸልተኝነት ሁለቱም ፖሊሶች ከስራቸው ተሰናብተዋል። አጋጣሚው በመገናኛ ብዙሃን ሰፊ ሽፋን ማግኘቱን ተከትሎ በፈጠረው ሕዝባዊ ቁጣ ፖሊሶቹ ለፈጸሙት ጥፋት ከስራ ከማባረር ባለፈ በወንጀል እንዲጠየቁ በርካታ ሰዎች እየጠየቁ ይገኛሉ። በኢትዮጵያ ለመጀመሪያ ጊዜ የቤንዚን ዋጋ በሊትር ከ100 ብር ማለፉ እጅግ በጣም አነጋጋሪ ሆኗል። የንግድና ቀጠናዊ ትስስር ሚኒስቴር ማክሰኞ ምሽት ታህሳስ 29 2017 የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ማሻሻያ መደረጉን አስታውቋል። ማሻሻያውን ተከትሎ 91 ብር ሲሸጥ የነበረው ቤንዚን ብር 101.47 ገብቷል። በዚህም መሰረት የቤንዚን ዋጋ ለመጀመሪያ ጊዜ ከ100 ብር ተሻግሯል። ከታህሳስ 29 2017 ምሽት በተደረገው የዋጋ ማሻሻያ የአውሮፕላን ነዳጅ የችርቻሮ ዋጋም በተመሳሳይ 3 አሃዝ ገብቷል። የአውሮፕላን ነዳጅ አዲሱ ዋጋ ብር 109.56 ሆኗል። ኬሮሲን እና ነጭ ናፍጣ ደግሞ የ8 ብር ጭማሪ አሳይተው በሊትር ብር 98.29 መሸጫ ዋጋ ወጥቶላቸዋል። ባለፈው ዓመት ሐምሌ ወር መጨረሻ ተግባራዊ መደረግ ከጀመረው የማክሮ ኢኮኖሚ የፖሊሲ ለውጥ ወዲህ የነዳጅ ምርቶች ላይ ማሻሻያ ሲደረግ ይህ ለሁለተኛ ጊዜ ነው። የመጀመሪያው ማሻሻያ የተደረገው ባለፈው ጥቅምት ወር ላይ ነበር። በጥቅምት ማሻሻያ በተደረገበት ወቅት የንግድና ቀጠናዊ ትስስር ሚኒስቴር የዓለም የነዳጅ ዋጋ መነሻ በማድረግ የነዳጅ የችርቻሮ ዋጋ ማስተካከያ በየ3 ወሩ የሚደረግ ሲሆን ለአንድ ዓመት የሚቆይ ጥቅል ድጎማ ይደረጋል ብሎ ነበር። ከማክሮ ኢኮኖሚ የፖሊሲ ለውጥ በኋላ በቤንዚን፣ ኬሮሲን እና ነጭ ናፍጣ ላይ የ20 ብር ገደማ ጭማሪ ተደርጓል። የአውሮፕላን ነዳጅ ደግሞ የ39 ብር ጭማሪ አድርጓል። ባለፈው ሐምሌ ተግባራዊ በተደረገው የማክሮ ኢኮኖሚ ማሻሻያ ፕሮግራም የውጭ ምንዛሬ ግብይት በገበያው አማካኝነት እንዲበየን ማድረጉ ይታወሳል። ከዚህ በተጨማሪም የገንዘብ እና የፊስካል ፖሊሲዎች ላይ ማሻሻያዎችንም አድርጓል። መንግሥት ፕሮግራሙን ይፋ ባደረገበት ወቅት ተጋላጭ የህብረተሰብ ክፍሎችን ለመደገፍ የሚያስችሉ ተግባራት ይከናወናሉ ብሎ ነበር። ከእነዚህ ተግባራት መካከል የነዳጅ ዋጋ ጭማሪውን በከፊል መደጎም አንዱ ነው። በገና በዓል ምሽት የተደረገው የነዳጅ ውጤቶች የችርቻሮ መሸጫ ዋጋ ሁለተኛው ዙር ሲሆን ቀጣዩ ከ3 ወር በኋላ ይደረጋል ተብሎ ይጠበቃል። ከዋጋ ማሻሻያው 3 ሳምንት ቀደም ብሎ በህዳር መጨረሻ የኢትዮጵያ ነዳጅ አቅራቢ ድርጅት ለአዲስ ማደያዎች ነዳጅ ላለማቅረብ መወሰኑን አስታውቆ ነበር። ድርጅቱ ከዚህ ውሳኔ ላይ የደረሰው መንግስት ወደ ሀገር ውስጥ የሚያስገባውን ነዳጅ ለመቀነስ እየተሰራ በመሆኑ ነው። ድርጅቱ ይህን ውሳኔ ያስታወቀው ለነዳጅ እና ኢነርጂ ባለስልጣን በጻፈው ደብዳቤ ነበር። የነዳጅ አቅራቢ ድርጅት ለአዲስ ማደያዎች ነዳጅ ላለማቅረብ የወሰነው የድርጅቱ የሥራ አመራር ቦርድ ባደረገው ስብሰባ ጉዳዩ ከመንግስት ፖሊሲ ጋር የሚቃረን ሆኖ ስላገኘው እንደሆነ በደብዳቤው ላይ ጠቅሷል። ከዚህ በተጨማሪም የድርጅቱ የሥራ አመራር ቦርድ መንግስት ወደ ሀገር የሚገባውን የነዳጅ መጠን ለመቀነስ እየሰራ ባለበት ሁኔታ ለእነዚህ ማደያዎች ነዳጅ ማቅረብ ከመንግስት ፖሊሲ አንጻር ተገቢ አለመሆኑን አቅጣጫ አስቀምጧል ሲል ከአንድ ወር በፊት በጻፈው ደብዳቤ ውሳኔውን አስረድቷል።
አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ጊዜ።